የቡታጅራ ዩቱበሮች ፍቅር ከዴዚና አሌክስ ተማሩ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁላችሁ። እኔ በጣም ደህና ነኝ። ቻናሌን subscribe እያደረጋችሁ እንግዲህ ቤተሰብ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ቤተሰብ አድርጋችሁ ደግሞ ለምታበረታቱኝ እጅግ በጣም አመሰግናለሁ። ቤተሰብ እንግዲህ ያው እንደተለመደው አንዳንድ ነገር የግል ሀሳቤን የግል አስተያየቴን ለመስጠት መጥቻለሁ ማለት ነው። እና ሰሞኑን አይታችኋል እንግዲህ ያው ትንሽ ምናምን ነገር አለ ዩቱብ ላይ ቡታጅራ ልጆች ዩቱበሮች ጋር ምናምን እና አንዳንድ ነገር ስለሱ ማለት ፈልጌ ነው የመጣሁት። እስኪ ፍቅር ምን እንደሆነ ከዴዚና ከአሌክስ ተማሩ፣ የቡታጅራ ልጆች ዩቱበሮች ማለት ነው። 10 ጊዜ ሴት እየቀያየራችሁ እድሜ ለየተንቢ የተንቢ ያለውን ነገር ፍርጥ እንቅጭ እንቅጩን ያለውን እውነታውን ወደ ኋላ ሳትል ነግራናለች። እናመሰግናለን የተንቢ፣ እናመሰግናለን። እና ሴት እየቀያየራችሁ ለወጣቱ ለትውልዱ ደህና ነገር ከማስተማር ይልቅ ይሄ cheat መደራረግን፣ ሴት በሴት ላይ መደረብን በቃ እንደ normalize አድርጋችሁ ወጣቱን እያስተማራችሁበት ያለው መንገድ በጣም ነው የሚያስጠላው። አንዱ በሳምንት የአንዷን ፍቅረኛ ሲይዝ፣ አንዱ የአንዷን ፍቅረኛ ሲቀማ ምን ማለት ነው ይሄ? እስኪ ተማሩ። ፍቅርን ከዴዚና ከአሌክስ ፍቅር ምን እንደሆነ መጀመሪያ ተማሩ። Okay፣ እኛን ከማድረቃችሁ በፊት ማለት ነው። እኛን ከማድረቃችሁ በፊት ፍቅር ምን እንደሆነ ተማሩ ከነዚህ። እና በየሳምንቱ እየመጣችሁ፣ በየቀኑ ማለት ሳምንት እንኳን አትቆዩም። በየጊዜው እየመጣችሁ እኛን አታዝጉን። እና ፍቅር ምን እንደሆነ ለሁሉም ምሳሌ መሆን የሚችሉ ልጆች ናቸው። አሌክስ እና ዴዚ ለሁሉም ምሳሌ መሆን የሚችሉ ልጆች ናቸው። የእውነቴን ነው የምላችሁ። ከስርዓታቸው፣ ከንግግራቸው፣ ከአለባበሳቸው ምን ይወጣላቸዋል? ምን ይወጣላቸዋል? እስኪ በዚህ ዘመን እንደ ዴዚ አሜሪካ ሀገር ላይ ተወልዶ እንደዚህ ስርዓት ያለው ልጅ አይታችኋል? ሚዲያ ላይ እኔ አይቼ አላቅም። እውነት ለመናገር ከሁሉ ነገር ስርዓት ያላት ልጅ፣ ሰው የምታከብር፣ okay። እና ፍቅር ምን እንደሆነ ተማሩ። እናንተ እያስተማራችሁ ያላችሁት ይሄ cheat መደራረግን ምናምንን ነው። Okay፣ አንዱ አንዷን ሲቀማ ምናምን ምንም ጥሩ ሆስፒታል ስትገቡ ምንም ጥሩ ነገር የምታሳዩ ነገር የለም። Okay፣ በጣም ብዙ ነገር መስራት ትችላላችሁ። አቅሙ አላችሁ፣ ብዙ ተከታይ፣ ብዙ ወዳጅ አላችሁ። ስለዚህ ጥሩ ነገር እኔ አሁን አሌክስና ዴዚን ሳይ ፍቅረኛ ያዢ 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 ነው የሚያስብለኝ፣ እውነት ስነግራችሁ ማለት ነው። ፍቅራቸው ያስቀናል። በቃ ፍቅራቸው ደስ ይላል። ወደ ጥሩ ነገር ጥሩ ነገር እንድታስቡ ነው የሚያደርጋችሁ። Okay፣ እንጂ አንድ ቀን የአንዱ ፍቅረኛ ሆና ትመጣለች አንዷ፣ ከዛ ደግሞ አንዱ ይቀማታል። ከዛ ደግሞ በዛ ታሞ አንዱ ሆስፒታል ይገባል። እንደዚህ አይነት ነገር ነው የምታሳዩን። ይሄ መሆን የለበትም። እና ምን ለማለት ፈልጌ ነው፣ please ዴዝን እና አሌክስን በማየት እራሳችሁን አስተካክሉ። እስኪ እዩዋቸው እንዴት እንደሚያምሩ፣ ፍቅር ምን እንደሆነ፣ ሚዲያ አጠቃቀም ምን እንደሆነ ከነሱ ትማራላችሁ ብዬ ተስፋ አደርጋለሁ። እና ወደዚህ ወደ ዴዚና አሌክስ ስመለስ እነዚህ የፍቅር ተምሳሌቶች፣ እነዚህ እንቁዎች፣ እነዚህ አበባዎች እንዴት ደግሞ አይታችኋል ቤተሰብ የአሌክስን አስተያየት እንዴት ነው የሚያያት? Oh my God፣ እንዴት ነው በስስት የሚያያት? እኔ ካሁን አሁንማ በቃ ነገር ተፈጠረ እያልኩኝ አስተያየቱ የአሌክስ ይለያል። የእውነቴን ነው የምላችሁ እንዴት እንደሚያምሩ እነዚህ ልጆች። አሁን አንዳንድ ሰዎች ደግሞ አላችሁ እነዚህ ልጆች መለያየት አለባቸው ምናምን፣ አይመለከታችሁም። ሁሉም የራሱ ህይወት አለው። የራስሽን ህይወት ምሪ። እዚህ መተሽ እሷ ላይ እሱ ላይ መፍረድ አትችይም። Okay፣ ሚዲያ ነው። ሚዲያ ላይ እስከወጡ ድረስ ማንም ሰው ሀሳብ አስተያየት መስጠት ይችላል። ከዛ በተረፈ ግን እንደዚህ ካላረግሽ፣ እንደዚህ መሆን አልነበረበትም፣ እናትሽን እንደዚህ ረግጠሽ አይመለከትሽም። ማንም በማንም ህይወት አይመለከታችሁም። ሚዲያ ስለሆነ አስተያየት መስጠት ትችላላችሁ። Okay፣ እና በጣም ብዙ ልጆች አላችሁ couple እየሆናችሁ የምትመጡ አሁን ላይ እና ተማሩ ተማሩ እስኪ ከነዚህ ልጆች couple ነት በቃ ምን እንደሆነ፣ ፍቅር ምን እንደሆነ ገባችሁ። ለነገሩ የእነዚህ ልጆች የዴዚና አሌክስ የእውነት ፍቅር ነው። እንደናንተ ለ YouTube መሸቂያ አይደለም።
የእውነት ፍቅር ነው የእነዚህ ሁለቱ ልጆች ማለት ነው። እና ከነሱ ብትማሩ መልካም ነው። እና የኔ ውዶች፣ የኔ ጨረቃዎች አሌክስ እና ዴዚ፣ እናንተ ወደፊት ወደፊት፣ ማንንም እንዳትሰሙ፣ ወደፊት። Okay። የፈለጋቸውን የፈለገ ሰው ቢል፣ አሁን ደግሞ በዚህ በ game እየተንጫጫችሁ ነው ምናምን ምናምን፣ እኛ አይመለከተንም። አሌክስንና ዴዚን ይዘን ወደፊት ወደፊት። Okay። በጣም ያረረ ነገር ይሸታል። በጣም በጣም ወደዛ ሰፈር እና አይመለከተንም። እና ቤተሰቦችዬ፣ የእውነት በጣም እነዚህ የቡታጅራ ልጆች YouTuber ኦች እንትን ስላናደዱኝ ነው። እቺን 2 ቀን ምናምን የሚወራው ምናምን የሚታየው ነገር ያው በእነሱ ዙሪያ ደስ አይልም እና እንደዛ መሆን የለበትም ብዬ ነው የማስበው። ሁሉም አለ እኮ prank ምናምን ምናምን ይኖራል፣ ግን በዚህ ልክ ባይሆን በጣም ጥሩ ነው። በዚህ ልክ እንዴ ሴት መቀያየር ምናምን ምንም ይሄ ከዚህ ላይ እኛ ምንም ልንማር አንችልም። Okay፣ ምንም ልንማር፣ cheat መደራረግ፣ በብዛት የምትሰሩ cheat መደራረግ፣ አንዱ የአንዷን ሲቀማ፣ ከዛ የሆነ ነገር ሲፈጠር ከዚህ ሰው ምን ሊማር ይችላል? አሌክስ እና ዴዚን ስታዩስ፣ አሌክስ እና ዴዚን ስታዩማ ፍቅር ነው በቃ ፍቅር የሚታያችሁ ፍቅር። Single ኦች በቃ ፍቅረኛ መያዝ ነው የሚያምራችሁ አሌክስ እና ዴዚን ስታዩ። ለምን? Real የሆነ ነገር ስለሆነ ማለት ነው። ገባችሁ? ፍቅር ማለት እንደ ዴዚና አሌክስ ነው። 10 ጊዜ እየመጣችሁ እዚህ እኝ እያላችሁ ልባችንን ዝቅ አታድርጉት። Okay፣ ሰምታችኋል። ተማሩ። ደግሞ እግዚአብሔር ሲፈቅድ ወደ ዩቱብ ሲመጡ አሌክስ እና ዴዚ ያኔ ደግሞ prank ኡም ምኑንም ሲሰሩ prank ደግሞ ምን እንደሆነ ያስተምሯቸዋል በደንብ አድርገው ማለት ነው። በደንብ አድርገው ያስተምሯቸዋል ስለ prank ስለምን። Okay፣ የዴዚና አሌክስ ቤተሰቦች ጨረቃዎች፣ እናንተ ደግሞ push push ማድረግ ያለባችሁ ዩቱብ እንዲከፍቱ ነው። ዩቱብ ከፍተው በጋራ አንድ ላይ መጥተው ዩቱቡን እንዲቆጣጠሩት እንፈልጋለን እኛ። Okay፣ ከቲክቶኩ ደግሞ ዞር ብለው ዩቱብ ላይ በደንብ ገንዘብ እንደሚሰራ ታውቃላችሁ። ማንም የሰራ ሰው ገንዘብ ማግኘት ይችላል። ስለዚህ ወደ ዩቱቡ ዓለም ደግሞ መጥተው እዚህ ጋር ደግሞ ተፍ ተፍ ማለት አለባቸው። Okay፣ ያኔ ደግሞ ያስተምሯቸዋል prank ምን እንደሆነ ምናምን ምናምን፣ ቪዲዮ ዩቱብ እንዴት እንደሚሰራ። Okay፣ ትማራላችሁ ከነሱ ብዬ ተስፋ አደርጋለሁ። እና የቡታጅራ ልጆች ልባችንን ዝቅ ባታደርጉን በጣም መልካም ነው። ስለ ፍቅር ማወቅ ከፈለጋችሁ አሌክስ እና ዴዚን በማየት ተማሩ ስለ ፍቅር። Okay፣ እና የዴዚና አሌክስ ቤተሰቦች እጅግ በጣም ነው የምወዳችሁ ማከብራችሁ። Subscribe እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ክበሩልኝ።